ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ሚያዝያ 26 ቀን 2013 ዓ.ም ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምሯል። በተከታይነት ሶስት መረጃዎችን እናስደምጣችኋለን። እንድትከታተሉን እየጋበዝን አርዕስቶቹን እናስታውቃችሁ። የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ተከበብኩኝ ብለዋል። ሊቀመንበሩ ከምሽቱ 4 ሰዓት አካባቢ በመኖሪያ ቤታቸው አካባቢ ተኩስ መሰማቱን ምንጮች ገልጸዋል። ኢትዮጵያ በፕሬስ ነጻነት ቀድሞ ከነበራት ሁለት ደረጃዎችን ዝቅ አለች። የብሪታንያ ፓርላማ በኢትዮጵያ ላይ ዲፕሎማሲያዊ ጫና ለማሳደር የውሳኔ ሀሳብ አቀረበ። የሚሉትን መረጃዎች በተከታታይ እናስደምጣችኋለን። አብራችሁን ቆዩ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ምሽት ላይ መከበባቸው ተሰምቷል። ሊቀመንበሩ በመኖሪያ ቤታቸው አካባቢ ምሽት 4 ሰዓት ገደማ የተኩስ ድምፅ መሰማቱን የሸገር ታይምስ ምንጮች ገልጸዋል። የኦሮሞ ነጻነት ግንባር ኦነግ ትናንት የሚኒስቴሮች ምክር ቤት ውሳኔን የሚቃወም መግለጫ አውጥቶ ነበር። ኦነግ በመግለጫው የሚኒስቴሮች ምክር ቤት ያቀረበው የውሳኔ ሀሳብ መንግስት የሰላም አማራጮችን መዝጋቱን ማሳያዎች ናቸው ብሏል። ኦነግ በመግለጫው እንደሚለውም መንግስት በኦሮሞ የገዳ ስርዓት ውስጥ የአስተዳደርና ባህላዊ አወቃቀር መገለጫ የሆነውን ሸኔ የሚለውን ስያሜ ለአሸባሪ ድርጅት ፍረጃ ተጠቅሟል በማለት ይህም የኦሮሞን ሕዝብ ባህልና ክብር መሸርሸር ነው ብሎ እንደሚያምን ገልጿል። የአቶ ዳውድ ኢብሳ የመከበብ ዜናም ከዚሁ ጋር የተያያዘ ሊሆን እንደሚችል ምንጮች ጠቁመዋል። ከሰሞኑ በኦሮሞ ሕዝብ ስም የተደራጁ የፖለቲካ ፓርቲዎች ከምርጫና መሰል ጉዳዮች ጋር በተያያዘ ከመንግስት ጋር አለመግባባት ውስጥ መግባታቸው ይታወቃል። የገዳ ስርዓት ለኦሮሞ ነጻነት ፓርቲ ከምርጫ ቦርድ ጋር በገባው እሰጥ አገባ የተነሳም በፍርድ ቤት ሂደት ላይ መቆየቱን በመግለጽ ምርጫው በ6 ወር እንዲራዘምለት ጠይቋል። ኦሮሞ ፌዴራሊስት ኮንግረስ ኦፌኮ በበኩሉ በዚህ ወቅት ሀገሪቱ በሰላም እጦት ምክንያት ጠርዝ ላይ ባለችበት ሁኔታ ምርጫ ማካሄድ ችግሮቹን እንደሚያባብስ በመግለጽ ከምርጫ ይልቅ ሀገራዊ መግባባትና የእርቅ ኮሚሽን እንዲቋቋም ጠይቋል። የሚኒስቴሮች ምክር ቤት ባለፈው ቅዳሜ ዕለት ባሳለፈው ውሳኔ የህዝባዊ ወያኔ ሓርነት ትግራይ ህወሓትና ሸኔን በሽብር ወንጀል ሊከስ መሆኑን ገልጿል። ድርጅቶቹ በሽብር ሊከሰሱ መሆኑን ተከትሎ የህዝብ ተወካዮች ምክር ቤት የመቃወሚያ ሀሳብ ካላቸው እንዲያቀርቡ ትናንት ጥሪ አቅርቧል። ይህ በእንዲህ እንዳለ የመከላከያ ሰራዊት በወለጋ በስፋት እየተንቀሳቀሰ በሚገኘው የኦነግ ሸኔ ላይ እርምጃ እየወሰደ መሆኑ ተገልጿል። መከላከያ በኦነግ ሸኔ ላይ በወሰደው እርምጃም በቡድኑ ላይ ከፍተኛ የሆነ ኪሳራ ማድረሱን ከስፍራው የሚወጡ መረጃዎች ያመላክታሉ። ወደ ሌላኛው መረጃችን እናምራ። በፕሬስ ነጻነት ኢትዮጵያ ከ180 ሀገራት በባለፈው ዓመት ከነበራት ሁለት ደረጃዎችን በመቀነስ 101ኛ ደረጃ ላይ ተቀምጣለች። ኖርዌይ በፕሬስ ነጻነት አንደኛ ደረጃ ላይ ስትቀመጥ፣ ኤርትራ ከማይመቹ ሀገራት በመመደብ 180ኛ ደረጃ ይዛለች። በአፍሪካ በጋዜጠኝነት ስራዎችና በመረጃ ነጻነት መሻሻሎች እየታዩ መሆናቸውንም በሪፖርቱ ተካቷል። ኢትዮጵያ ዘንድሮ ከ180 ሀገራት በ101ኛ ደረጃ ላይ መቀመጧን ድንበር የለሽ የጋዜጠኞች ቡድን አስታውቋል። ኢትዮጵያ አሁን የያዘችው 101ኛ ደረጃ በፈረንጆቹ 2020 ከነበረችበት በሁለት ደረጃዎች ዝቅ ማለትንም ድንበር የለሽ የጋዜጠኞች ቡድን በሪፖርቱ አመላክቷል። የዓለም የፕሬስ ቀን መረጃ ለሕዝብ ጥቅም በሚል መሪ ቃል በትናንትናው ዕለት በመላው ዓለም ተከብሮ ውሏል። ኢትዮጵያ ባለፈው የፈረንጆቹ ዓመት 7 የሚደርሱ ጋዜጠኞችን በጸረ መንግስት ወንጀል ስም ማሰሯን የገለጸው ቡድኑ ሆኖም በጋዜጠኞቹ ላይ አንዳችም አሳማኝ ማስረጃ ቀርቦ ክስ አልተመሰረተባቸውም ብሏል። ፖሊስም የጋዜጠኞችን እስር እያራዘመ ቆይቷል ሲል ሪፖርቱ አትቷል። ኢንተርኔት ለረጅም ጊዜ በሚቋረጥበት የትግራይ ክልልም ጋዜጠኞች በጦርነትና በአስቸጋሪ ሁኔታ ውስጥ ሆነው ለመስራት እንደተገደዱ የዓለም አቀፍ የጋዜጠኞች ቡድን አስታውቋል። ወደ ሶስተኛው ጉዳያችን እንለፍ። ብሪታንያ በትግራይ ያለውን ግጭት ለማስቆም በኢትዮጵያ መንግስት ላይ ዲፕሎማሲያዊ ጫናዎችን እንድታሳድር የሀገሪቱ ፓርላማ አሳሰበ። ፓርላማው የኢትዮጵያ መንግስት ዜጎችን ከጥቃት ለመጠበቅ ካልቻለም የዩናይትድ ኪንግደም መንግስት ተገቢውን እርምጃ እንዲወስድ ነው ጥያቄ ያቀረበው። የዩናይትድ ኪንግደም መንግስት ሁሉንም ዲፕሎማሲያዊ አማራጮች በመጠቀም በትግራይ ያለውን ግጭት እንዲያስቆም የሀገሪቱ ፓርላማ ጠይቋል። የፓርላማው የታችኛው ምክር ቤት ወይም House of Commons የዓለም አቀፍ ልማት ኮሚቴ በክልሉ ያለውን ግጭትና የሰብአዊ መብት ጥሰት ለማስቆም የዩናይትድ ኪንግደም መንግስት አለበት ያለውን ኃላፊነት በተመለከተ ሪፖርት አውጥቷል። በሪፖርቱ በኢትዮጵያ መንግስትና በህወሓት ታጣቂዎች መካከል በመካሄድ ላይ ነው ባለው ጦርነት ምክንያት ምናልባትም በጦር ወንጀል ጭምር ሊያስጠይቁ የሚችሉ ወንጀሎች መፈጸማቸውን የሚያመለክቱ እጅግ አሳሳቢ መረጃዎች እየወጡ ነው ብለዋል። ከአንዳንዶቹ ሰብአዊ ጥሰቶች ጀርባ የኤርትራ ወታደሮች እጅ አለበት የሚሉ ክሶችም ይደመጣሉ ብሏል። በመሆኑም የዩናይትድ ኪንግደም መንግስት ውጊያው እንዲያበቃ ከኢትዮጵያ መንግስት ጋር ያለውን ግንኙነት ተጠቅሞ ዲፕሎማሲያዊ ጫና ሊያሳድርና በተባበሩት መንግስታት ድርጅት የዘር ማጥፋት ወንጀል ስምምነቶች መሰረት የተገባውን ግዴታዎች ሊያስታውስ እንደሚገባ አሳስቧል። ኮሚቴው በሪፖርቱ ዲፕሎማሲያዊ መፍትሄዎች ሊበጁ እንደሚገባ ነው ያሳስበው። ለዚህም መንግስት ከተመድ፣ ከአፍሪካ ህብረት፣ ከኢትዮጵያ መንግስትና በግጭቱ ተሳታፊ ከሆኑ አካላት እንዲሁም በጎረቤት አገራት ጋር አብሮ ሊሰራ ይገባልም ብሏል። ሰብአዊ እርዳታዎችን የሚያስተጓጉሉትን አካላትም በተመድ የጸጥታው ምክር ቤት የአሰራር ሂደቶች መሰረት ማዕቀብ ሊጣልባቸው ይገባልም ነው ያለው። ኮሚቴው ተፈጽመዋል በተባሉ ሰብአዊ ጥሰቶች እጅግ ማዘኑን ገልጾ ጥሰቶቹ በገለልተኛ አካል ተመርምረው ወንጀለኞች ሊጠየቁ እንደሚገባም አሳስቧል። የኢትዮጵያ መንግስት ዜጎቹን ከጥቃት ለመጠበቅ ካልቻለም የዩናይትድ ኪንግደም መንግስት በዘር ማጥፋት ስምምነቶች መሰረት ተገቢውን እርምጃ መውሰዱን እንዳይዘነጋም አስጠንቅቋል። ውድ የሸገር ታይምስ ቤተሰቦች፣ በኦሮሞ ነጻነት ግንባር መሪው የአቶ ዳውድ ኢብሳ ቤት መከበቡን፣ ኢትዮጵያ በጋዜጠኞች ነጻነት ላይ ከነበራት ሁለት ደረጃዎች ዝቅ ማለቷንና የብሪታንያ መንግስት በኢትዮጵያ ላይ ማዕቀብ እንዲጣል ማሳሰቡን የተመለከቱት የመረጃ ጥንቅሮቻችን የተከታተላችኋቸውን ይመስሉ ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ በያላችሁበት ሰላማችሁ ይብዛ እያልን የሸገር ታይምስ ወቅታዊ መረጃዎች፣ ጥንቅሮችና ትንታኔዎች ወደ እናንተ እንዲደርሱ ሸገር ታይምስን like ና share አድርጉ። Subscribe በማድረግ ደግሞ ቤተሰብ እንድትሆኑ እንጋብዛለን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።